Porn ማየት የፍቅር ግንኙነትን ያበላሻል ያልሽው፣ አይ ያበላሻል ነው ያልሽው አይደል? አያበላሽም ብዬ ነው የማስበው። ዳቦ ነው የምጠይቅሽ?
አዎ ዳቦ ነው።
እሺ፣ ዳቦ ዳቦ ስጪ።
እየሳልከኝ።
እየሳልኩሽ እኮ።
እሺ።
አሪፍ ስዬሻለሁ።
እኔም ስያለሁ። ጀምር።
እሺ፣ ስምሽ ሰይዳ ይባላል ይመስለኛል። እድሜሽን ስገምት 23። ስራሽ ቡቲክ ቤት ነገር ነው መሰለኝ ይመስለኛል።
እሺ።
የምትኖሪው ካሳንቺስ።
እሺ ልመልስልህ?
አዎ፣ ደስ ይለኛል።
ስሜ ሳዳ ነው ያልከው?
ሳአዳ፣ ሰይዳ፣ ሰይዳ።
ሰይዳ የቤተሰብ አባል ነው ሰይዳ። የቤተሰብ አባል እድሜ 23።
እሺ።
23 አልሆንም። አሁን ወደ 22 እየሄድኩ ነው። ኪሎ ሜትር እስከ 21 ሆኗል።
እሺ።
ወደ 22 እየሄድኩ
ልጅ ነሻ ገና።
ስለ 22 ሊሆነኝ በቃ 22 ብለክ ያዘው።
እሺ። 22 እሺ ያዝኩት።
ስራ ደግሞ ምንድን ነበር ያልክ?
ቡቲክ ቤት ውስጥ።
ቡቲክ ቤት አይደለም፣ አልሰራም።
ሰራተኛ አይደለሽ? ቦዘኔ ነሽ ማለት ነው።
ቦዘኔ አይደለሁም፣ ግን ከዚህ ወጣ ያለ።
እሺ፣ አይነገረንም ማለት ነው።
ስልክ በቃ ግን ቡቲክ ቤት አይደለም።
እሺ፣ አይደለም።
የምኖረው
ካሳንቺስ።
አይደለም፣ አይደለም።
አራቱንም X።
አላገኘክም።
ምንም
አራቱንም አላገኝ።
እሺ፣ ስምሽን ግን አልነገርሽኝም።
ነገርኩህ። ስሜ ኑሪያ።
ኑሪያ።
Yeah።
እሺ፣ መኖሪያ የምትኖሪበት?
ደዘ።
የት?
ደብረ ዘይት።
እኮ የደብረ ዘይት ልጅ ነሽ?
በቃ እንደዛ ብለህ ያዘው።
ያዝኩት። እሺ።
ስለዚህ ቅጣት ነው፣ ቀጠዋል።
የኔን ንገሪኝ።
Okay።
እንዴ ምን ሆነሽ?
መጀመሪያ እኔ ልመልስልህ። ስምክ ዝም ብዬ ሳይክ ከበደ። እሺ ዳኒ ምናምን።
እሺ።
ከበደን ተው፣ ምናልባት የቤት ስምክ ሊሆን ይችላል።
አይ ሰው አክብዶ ስለሚሆን ከበደ አልሽኝ።
እሺ እሺ። እድሜ ከ23 ያልኩት 23።
እሺ።
ያው ሳይክ ተማሪ መስለከኝ። የምኖረው አዲስ አበባ።
እሺ፣ ስሜ ሚኪያስ ይባላል።
እሺ፣ አላገኘሁም።
እድሜ ልክ ነሽ።
23።
23።
Yes። እሺ።
ስራዬ ተማሪ አይደለሁም፣ ሰራተኛ ነኝ። አሁን የምኖረው አዲስ አበባ ልክ ነሽ።
ስለዚህ ሁለት መልሻለሁ ማለት ነው።
አንድ ነው የመለስሽው።
ሁለት እድሜክን መለስኩ።
እሺ፣ የምኖርበት ነው።
የምትኖርበት።
ልክ ነሽ። ሁለት መለሰች። እኔ አራቱንም
አተካል። ስለዚህ እኔ ነኝ የምቀጣው ማለት ነው።
እሺ፣ ዝግጁ ነኝ።
ምን ልቅጣ? ምን ልቅጣ?
ደስ ያለሽን፣ ደስ ያለሽን፣ ደስ ያለሽን።
ምን ልቅጣክ? ምን ልቅጣ? እስቲ የሆነ የሚያዝናና ቅጣት ሀሳብ የላችሁ?
እኔ ግን ባሸንፍሽ ነበረ። በቃ እያሰብኩት ነው።
እኔ ለአንተ ጊዜ እንዲህ እንደ ህፃን ልጅ አይነት ሆነ act እያደረግ ዳቦ ጠይቀኝ። I mean ዳቦ ስንል ስለሌላ ዳቦ አይደለም። Normally ዳቦ ስለምንበላው ዳቦ።
እሺ። ስለ ድፎ ዳቦ።
ስለ ዳቦ።
ስለዚህ ወዲያው
እሺ።
እየተጃጃልክ እንደ ህፃን ልጅ።
ትወና ላይ ያን ያህል እሺ።
እምቢ ልልህ ሁላ እችላለሁ፣ ግን ያው እንደ ህፃን ልጅ
እሺ።
Like ርቦክ ዳቦ ስጪኝ።
በልቼ ነው የመጣሁት። እሺ፣ ግን አራብሽ። እሺ።
እንደዛ act አድርግልኝ።
እሺ፣ ዳቦ ነው የምጠይቅሽ?
አዎ፣ ዳቦ ነው።
እሺ፣ ዳቦ ዳቦ ስጪኝ።
እ? እያለቀስክ የሆነ act እያደረግክ እኮ ነው።
እምቢ ስትይኝ እኮ ነው ታለቅሳለህ ያልሽው።
እሺ።
ዳቦ ስጪኝ።
አልሰጥም። እሺ። ማልቀስ ላይ ግን ብዙም አይደለም። እኔ ሶፍት ላቀብል ምናምን እያሰብኩ
አልቅሼ አላውቅም።
ምናልባት ልታለቅስ ትችላለህ ከአሁን በኋላ።
እሺ።
እሺ፣ ወደ ቀጣዩ።
እንዲህ እሺ።
ዳቦ።
አይ ዳቦ። የደብረ ዘይት ልጅ። እኔ በነገራችን ላይ ደብረ ዘይትን በጣም ነው የምወዳት። መምጣት እፈልጋለሁ እና ስመጣ ታስጎበኛለሽ።
በፈለግከው ሰዓት ና። ብዙ ነገር ታያለህ፣ በጣም ትጎበኛለህ።
እስቲ ለምሳሌ?
ብዙ ነገር አለ እኮ።
ደብረ ዘይት ምኑ ጋር ነው ሰፈርሽ?
ሰፈሬንማ ከካሜራው በኋላ እንዴ፣ ሰፈሬን ተናግሬ ሁሉም እዛ ሰፈር መጥቶ ቢያፈላልግኝ
ይመስላል። ስንት ሰዓት ነው የመጣሽው? ስንት ሰዓት ደረስሽ?
ምንም ተኩል ሰዓት እኮ ነው የሚፈጀው። ያን ያክል ሩቅ አይደለም።
አሪፍ ነው።
አዎ። እሺ፣ ጠጣለህ።
ባዶ እጅሽን ነው የመጣሽው?
ቦርሳዬን ተበልቼ።
ከምርሽ ነው? እስቲ አይ እኔንም አስታውሰኝ ነው።
ቦርሳዬን እንትን ባቡር ላይ ነው የበሉኝና
የታክሲ ልትጠይቂኝ ነው?
ምናልባት የምር ግን ወላሂ የምሬን ነው። ባቡር ውስጥ ነው ቦርሳዬን የበሉኝ። ግን እንዴት እንደወለቀ እኔ እንጃ። እንደዚህ ነበር ነው ያዝኩት።
እንትኗ አሁን ጀምሯል ማስነካት።
ግር ብሎ ምናምን ህዝቡ ተጨናንቆ ሁሉም አንድ እግሩን ነው የሚያስገባው። ባለ ቦርጭ ነው ወላሂ ቀድሞ ቦርጩን ነው የሚያስገባው። የግዱን አንገቱን ያስገባል ማለት ነው።
ቦርጩን ተጠቅሞ እኮ ነው ቦርሳሽን ወሰደ።
እኔ አላውቅም፣ ግን ሰው በጣም ተጣብቆ ነበረ። አጭር ስለሆንኩኝ ያው።
ስልክሽም እዛው ነው?
አይ ስልኬንማ አጋጣሚ በእጄ ይዤዋለሁ። Earphone አድርጌያለሁ።
እቺ ልጅ አውቃ ነው የጣለች።
እንደዚህ ተቃ ወጥቼ ከሄድኩ በኋላ እንዲህ ስል ቦርሳው የለም። ከዛ ላለቅስ አሰብኩና ቆይ በኋላ አጠራቅም
አሁን እሱን እኮ አሁን እስቲ ሳሸንፍሽ ታለቅሻለሽ።
አታስታውሰኝ አሁን። እንዲህ።
እሺ፣ ወደ ሁለተኛው ጥያቄ እንሂድ።
እሺ።
ቅድም ጀመርኩ፣ አሁን አንቺ ጀምሪ።
እሺ፣ ከቤተሰብ በጣም አብልጠክ የምትወደው እናትህን።
እሺ።
ስንተያይ መጀመሪያ ምን ተሰምቶሃል?
ለሚለው
እኔ እንጃ እሱን መገመት አልችልም።
እሺ።
አብልጠ የምትወደው ምግብ ምን ሊሆን ይችላል? ሽሮ።
እሺ።
በጣም የሚያስለቅስ ነገር፣ ቅድም ማልቀስ አልወድም ብላል። አታለቅስም፣ በቃ ግን ታለቅሳለህ።
ሰው የማያለቅስ ሰው አለ እንዴ?
አይ ልታለቅስ ትችላለህ፣ ግን
እሺ።
በጣም የሚያስለቅስ ነገር እኔ እንጃ፣ የሆነ ነገር ስትሆን።
ለምሳሌ እኮ
ዳቦ ስትከለከል። ስንተያይ መጀመሪያ ምን ተሰማሽ? ምንድን ነበር ያልከኝ? ስሜት።
ስንተያይ መጀመሪያ ምን ተሰማሽ? ተሰምቶሻል?
መጀመሪያ አላየሁክም ስልክ ልብ ብዬ አላየሁክም፣ ግን ሳይክ እኔ እንጃ ምን ተሰማኝ እኔ አላውቅም።
አፈረች እንዴ ይቺ ልጅ?
እኔ አላውቅም። እሺ ይለፈኝ።
ስትታይ ግን አይን አፋር አትመስይ።
ባለመምሰል ነው እንዴ?
እሺ።
አብልጬ የምወደው ፈጢራ እወዳለሁ።
አገኘሁት።
ሽሮ በጣም ይበልጥ። አንተም ቅድም ሽሮ ትወዳለህ፣ ግን ፓስታ ይበልጥ ትወዳለህ።
እሺ።
አዎ፣ እኔም ሽሮ ይበልጥ የምወደው ሽሮ ነው።
እሺ።
ሰው ስንታግን በጣም የሚያስለቅሰኝ ነገር ያ ልክ ነህ።
ሁለት አግኝቻለሁ ማለት ነው።
አዎ፣ ሁለት አግኝተሃል።
ስለዚህ ላዝሽ ነው መሰለኝ።
ቅጣቱን ቀለል አድርግልኝ። ትእዛዙ ይቅለል አደራክን።
ኧረ ቀላል ቀለል ነው ማድረግልሽ፣ ችግር የለውም።
እሺ፣ ምን ልቀጣልክ?
እሺ፣ አንገቴን ሳሚ።
ሀ ምናምን ብሎ ምርጫ የለውም።
እሺ፣ ሀ አንገቴን ሳሚ፣ ለ ከንፈሬን ሳሚ።
ለ በቃ ሌላ ቦታ አትለው።
ሐመር ውሃ እንዴ ቆይ መች ጨረስ?
እሺ እሺ ጨርስ።
እንዴ ሐመር ውሃ ሀና አለ።
ሐመሯ ሀና አለ። ሁለቱንም።
አዎ ሁለቱንም።
እሺ ከዛ የለም።
መኮ ሞታለች።
ስለዚህ የአንገቱ ይሻላል ማለት ነው።
እሺ።
እና ትጨፍናለህ?
እንጨፍንልሽ ካፈርሽኝ። እሺ ይኸው።
እና ልነሳ።
በጠና እኔ መጥቼ ልምጣ። እሺ እኔ ልምጣ።
ኧረ እኔ ራሴ እሺ ና እዚህ ድረስ ነው።
በግራ ይሻላል በቀኝ?
አንገቱን ነው።
ይኸው ጠጋ በይ።
እሺ ይሄን ነገር እናቴ እንዳታይ። ያ ሊፕስቲኩ ቁጭ ብሎበት።
ጠረጋል፣ ችግር የለም። እንዲህ አይን አፋር መሆንሽን አላወኩም ነበር።
እንተያያለን።
እሺ የት ነው የተማርሽው ከዚህ በፊት? የት ነው የተማርሽው ከዚህ በፊት?
ደዘ።
ደብረ ዘይት።
አዎ።
ደዘ ግን ከአንቺ ነው የሰማሁት።
ደዘ እኮ ነው የሚለው። ለምሳሌ ደብረ ዘይት abbreviation ደዘ ይናው ደዘ ነው ደብሮ።
ስለዚህ የአዲስ አበባን አባ እንበላት።
አይ አአ።
አአ ቅድም አአ። እሺ ከስንተኛ ክፍል ነበርሽ?
Medical college ነው የምማረው።
ምን medical college?
አዲስ አበባ medical college clinical nursing just ጀምሬ አቁሜዋለሁ።
እና እማራለሁ ይባላል።
ያው አቁሜዋለሁ እና እማረዋለሁ future I don't know ስልክ future ይቀጥላል። ምክንያቱም ያው modeling ስጀምር እሱን አቆምኩኝ ማለት ነው።
አይ አሪፍ ነው አሪፍ ነው። እሺ ወደ ሶስተኛው እንሂድ።
እሺ።
የመጀመሪያ ጥያቄ ግን በጣም አዝናንታኛለች።
እሺ።
ያ ቦርጫሙ ሰውዬን ሰላም በይልኝ፣ እሱ ይሆናል ቦርሳሽን የወሰደ።
ባጀ ብዙ ቦርጫሞች አሉ። በተለይ ዛሬ የስራ ቀን ስለሆነ ሁሉም ተጣድፎ ወደ ስራ የሚሄድ ሰው ነው የሚበዛው።
ከደብረ ዘይት ድረስ በባቡር ነው የመጣሽው? አለ ተዘርግቷል
No። ከሳሪስ ማለት ነው።
እንዴ? የደብረ ዘይት ልጅ ነኝ አልሽ?
ከደብረ ዘይት እስከ ሳሪስ ባስ አለ እኮ። በባስ ትመጣና ከዛ ደግሞ በባቡር ትመጣለህ ማለት ነው ከሳሪስ።
ከደብረ ዘይት
ያ።
ቆይ ቆይ
ጎሮ ቱሉ ዲምቱ ደብረ ዘይት አለ ባስ ማለት ነው።
አሀ በባስ ነው እንዴ?
ይሄን ነገር ቪዲዮ ውስጥ አታስገባው። ቆይ።
አይደለም ግራ ገብቶኝ ነው እኮ። ገባኝ።
ከደብረ ዘይት እስከ ሳሪስ በባስ ትመጣና ከሳሪስ ደግሞ በባቡር ይና ገብቶካል?
ከሳሪስ በባቡር። አሁን ገባኝ።
ገብቶሻል? እሺ በቃ እ
ሳይሽ መጀመሪያ ቁመት የምትበልጪ ነበር የመሰለኝ።
ወላሂ አዎ፣ ብዙ ሰው ፎቶ ላይ ሲያየኝ ማለት ነው በቃ ሲሞር ብሎ ነው መሰለኝ ረጅም ነው የምመስላቸው።
አይ ነሽ፣ ረጅም ነሽ።
እኔ
አዎ።
ግን የምር ብዙ ሰው ረጅም እመስላቸዋለሁ። ግን በአካል ሲያየኝ ውይ ይሄ እኮ ትበልጭኛለሽ ብዬ አስቤ ምናምን ነው የሚሉኝ።
እንደኔ ማለት ነው እንደ መጀመሪያ።
እሺ።
እንጂ።
እሺ ችግር የለም። አ?
እሺ ይሄ ጥያቄ ግን ይከብድሻል ይመስለኛል። ይከብድሻል። ማሸንፍሽ ይመስለኛል ነው።
አዎ እኔ ራሱ አሁን ላምን ነው መሸነፌ ላምን ነው። እና አንተ ነው የምትጀምረው።
እሺ ልጨርስ።
Okay።
አሃ ቶሎ ጨረሻት።
አይ አልጻፍኩትም ለዛ ነው።
ማን ይሄን ጥያቄ ወጣ? አንቺ ነሽ እንጂ ወጣች።
ከኔ ጋር ምንም የሚያገናኘው ነገር የለም። አለመመለስ አይቻልም።
እሺ እንጀምር።
እሺ።
አለመመለስ አይቻልም አይደለ? እሺ አንድ ቆይ እሺ።
እኔ ነኝ የምጠይቅህ እንጂ ቅድም እኮ No።
እሺ።
እሺ፣ እሺ።
አይ ይሄን ጥያቄ ለመጠየቅ በጣም ቸኩለሽ ጠይቂ ጠይቂ፣ ችግር የለም።
ጠይቂ ጠይቂ።
ከአንተ የምወስደው ነገር ካለ ብዬ ነው።
ልምድ፣ ኧረ ችግር የለውም።
እሺ፣ ለወንድ ለሴት ሴክስ ማለት ምን ማለት ነው? ለወንድ ሴክስ ማለት እኔ እንጃ፣ እኔ እንጃ እንትን
ውይ አይን አፋር ነሽ።
አይደለም ስልክ ምን ማለት ሊሆን እንደሚችል እያሰብኩኝ ነው።
እሺ።
ሴክስ ማለት ለወንድ ልጅ እኔ እንጃ ከሚፈልገው ነገር ውስጥ አንዱ ነው ብዬ ነው የማስበው። ማለት እኔ እንጃ ወሳኝ ነገር ነው በቃ ለወንድ ልጅ።
እሺ።
ግን እርግጠኛ አይደለም።
እሺ፣ እኔ አልገባኝም።
ለአንተ?
አዎ።
ሴክስ ማለት ለአንተ ከምትፈልጋቸው ነገሮች ውስጥ አንዱ ነው።
እሺ።
እሺ፣ ለመጀመሪያ ጊዜ ስለ ሴክስ የሰማከው ቦታ ትምህርት ቤት ወይም ከጓደኞች ጋር ሰፈር ውስጥ።
እሺ። አንዱን አንዱን አንዱን።
አናለ በቃ ከሁለት አንዱ፣ ያው ከጓደኞች ጋር።
እሺ፣ ከጓደኞቼ ጋር እሺ።
Porn ማየት የፍቅር ግንኙነት ያበላሻል? አዎ ያበላሻል።
እሺ፣ ሶስተኛ አራተኛ።
ስሜትህ ከሚያነሳሱ ነገሮች መካከል ዋነኛው ማለት ይሄ ግልጽ አልሆነልኝም። ስሜት ስልክ እሺ።
ግልጽ አልሆነልኝም። እኔ በደንብ ላስረዳሽ።
ከሚያነሳሱ
ነገሮች ውስጥ ምንድን ነው?
እኔ እንጃ kiss ማድረግ ይሆናል።
በቃ መልስ። እሺ እሺ ልመልስልሽ።
እሺ።
ያው የመጀመሪያው ልክ ነሽ። ማለትም ሴክስ ማለት ምንድን ነው ለአንተ ላልሽኝ ጥያቄ፣ ሁለተኛው ለመጀመሪያ ጊዜ ስለ ሴክስ የተሰማ ላልሽኝ ጓደኞች ጋር ነው ያልሽኝ። አይሽ ተሳስተሻል። መጀመሪያ መልሰሽ ነበር ትምህርት ቤት ውስጥ።
ትምህርት እና ትምህርት ቤት ወይ ጓደኞች 50 50 ነው።
ጓደኛ አይደለም፣ አንዱ ምረጭ ስልሽ አይደለም፣ አንዱ ምረጭ ስልሽ ጓደኞች ጋር ብለሻል።
ኧረ አንተ አታወዛግብ።
እና ደግሞ porn ማየት የፍቅር ግንኙነትን ያበላሻል ያልሽው አዎ ያበላሻል ነው ያልሽው አይደል?
አዎ።
አያበላሽም ብዬ ነው የማስበው።
እሺ።
አራተኛ ደግሞ ስሜት የሚነሳሱ ነገሮችን።
እንዴት? እሺ አዎ፣ እውነትም ለምን ብዬ መጠየቅ ፈልጋለሁ። እንዴ porn ማየት የፍቅር ግንኙነት ለምንድን ነው የማያበላሸው?
ለምን? ምክንያቱም ያያል በቃ።
ያያል በቃ።
ምን ችግር አለ?
እኔ ያበላሻል ብዬ ነው የማስበው። የምር serious
እንዴ?
አስበህ እኮ።
ምክንያቱ ምንድን ነው እስቲ?
እንዴ ምክንያቱ እኔ እንደሚመስለኝ አስበው አብዛኛው ጊዜ አሁን እንደዚህ porn ቪዲዮ ማለት ከኢትዮጵያውያን አይነት ነገሮች ወጣ ያለ ነገር ነው ብዬ ነው የማስበው።
ልክ ነሽ፣ ግን ያው
ስለዚህ የእኛ ሰው ደግሞ እዛ ፊልም ላይ ያየነውን ነው ለመተግበር እንትን የምንለው ብዬ ነው የማስበው።
ልክ ነሽ። ያው እንደ ሰው አስተሳሰብ ይለያል። እኔ ደግሞ አያበላሽም ይመስለኛል። እኔ የምልሽ አይተሽ ታውቂያለሽ?
ማለት serious ያሉ አላውቅም።
አይ አይተሽ ታውቂያለሽ? ተከራከርሽ።
ፊልም ላይ ግን ለምሳሌ አሁን የሆነ romantic የሆነ ፊልም ስታይ በማል በማል ወይ kiss የሚያደርጉበት የሆነ time የሚያሳልፉበት part ሊኖረው ይችላል እንጂ normally እንደዚህ ግን ኧረ እንደዛ አይቼ አላውቅም፣ አላስበውም የምር።
ኧረ እባክሽ። አይ እሱ እንኳን እስቲ እሱን ተይው፣ አላስበውም። እሺ አራተኛ።
አሁን ለምሳሌ serious romantic ፊልም ላይ እንዴት ነው የሆነች part ወይ kiss የሚያደርጉበት የሆነ like honeymoon time የሚያሳልፉበት አለ፣ እንደዛ አይነት
እኮ ያው romantic ነገር ነው።
እሱ ላሳልፈ ነው።
ኧረ እባክሽ ተይ እንጂ ይሁንልሽ።
እንደዛ አይነት ነገር እንጂ።
እሺ አራተኛውን እሺ ያልሽኝ።
ስሜት ግን ከሚያነሳሱ ነገሮች መካከል
አንገቴን ስሳ እና ብትደግሚኝ ደስ ይለኛል።
ቅድም ነው ቅድም።
እ? አይ ቅድም እኮ አልሳምሽኝም እኮ የቅድሙን እኮ።
እንደዛ ብለህ ተናገር።
እንዴ ቅድም መች ሳምሽኝ? እሺ ቀጥይ።
እና
እሺ ጨረስሽ አይደለ? እኔ እሺ።
ስለዚህ ከዚህ እኔ ምንም አላገኘሁም ማለት ነው።
መቼ ነው የጠየቅኩሽና? እስኪ እኔ ልጠይቅሽና ትመልሻለሽ። እሺ።
Okay።
ሴክስ ማለት ለአንቺ በህይወትሽ ውስጥ ወሳኝ የሚያስፈልግሽ ነገር ብዬ ነው የማስበው። ለመጀመሪያ ጊዜ ስለ ሴክስ የሰማሽው ቦታ I think ይመስለኛል ትምህርት ቤት ውስጥ። Porn ማየት የፍቅር ግንኙነት ያበላሻል ያልሽው አዎ ለአንቺ ይመስለኛል።
አይ ቅድም መልሱን መለስኩልክ ለካ።
እኮ አገኘሁት።
ያበላሻል። ስሜትሽን የሚያነሳሱ ነገሮች ውስጥ መካከል አንደኛው ይመስለኛል kiss ስትሳሚ ነው።
እሺ፣ ሴክስ ማለት ምንድን ነው ያልከው?
ሴክስ ማለት ለአንቺ በህይወትሽ ውስጥ የሚያስፈልግሽ
ግን ይሄ ነገር በደንብ ማብራራት ነበር። Normally በ relation ውስጥ ነው ወይስ normally ነው የሚለው ነገር ቢብራራ ትክክለኛ።
አይ በቃ Relationship ውስጥ ሲሆን በቃ normal በቃ ሁለቱንም ያገናኛል።
ሲጀመር እሺ ልመልስልህ፣ ይሄ nature የሆነ ነገር ነው።
እኮ
Nature የሆነ ነገር ስለሆነ ለሁላችንም ያስፈልጋል ብዬ አስባለሁ።
በቃ እሱን አግኝቻለሁ። እሺ ሁለተኛ።
ለእኔ ብቻ አይደለም።
አንቺ ልጅ ግን ሳይሽ ማለት
ስልክ አይደለም እንዴ፣ ምንድን ነው ነገሩ?
እሺ ቀጥይ። እሺ።
ስለ ሴክስ የሰማሁት ከጓደኞቼ ጋር ወሬ ሲወራ ያው ታወራ የለ በጀማው ላይ።
አይ አሪፍ ወሬ ነው የምታወሩት።
ስለዚህ አግኝተህ ከሆነ ምንድን ነበር ያልከው?
እ? እኔ ትምህርት ቤት ውስጥ ነው ያልኩት፣ ግን አሪፍ ታወራላችሁ ከጓደኞችሽ ጋር?
ስልክ አሁን እንዴ ስትሰበሰብ ወሬ ታወራ የለ?
ልክ ነሽ፣ ታወሪያለሽ። እሺ።
ወሬ እሺ።
Porn ማየት የፍቅር ግንኙነትን ያበላሻል ብለሽ ታስቢያለሽ? ስልሽ?
አዎ በደንብ ነው ብለካል።
አዎ ያበላሻል። እኔ ጥዬ እኔ እንትን አልኩልሽ።
እሺ።
እሺ እና ደግሞ ነገሮች መካከል ዋነኛው ያው kiss ስትሳሚ ይመስለኛል።
ስሜት ከሚያነሳሱ ስልክ ያው የሚሰማክ ስሜት አለ።
አገኘሁሽ። ሶስቱን እመልሻለሁ ማለት ነው። ስለዚህ ልቀጣሽ ነው።
ግን ቅጣትን ቀለል አድርገው እንደ ቅድሙ እንደ
እኔ አሁን ቅጣት እንዴት ምን ልቅጣሽ? ምን ልቅጣሽ?
ምን ልቅጣሽ?
ያው ሴት ልጅ ሴክስ እንትን በሚልበት ሰዓት የምታወጣው ድምጽ፣ ለደግሞ ሴት ልጅ ሴክስ በምታደርግበት ሰዓት የምታወጣው የሆነ የምታሳየው act።
ሴክስ ስታደርግ?
ሐመሩሃ አፍንጬንና አገጬን።
መሳሙ ይሻላል መሰለኝ።
አሳፈርኩሽ? ና።
እና
ና ነው ያልሽው። ና።
ና
ና ነው ያልሽው።
አፍንጫና አገጭ። ይሄ እኮ ሁለት ነው። አንድ እዚህ ጋር ብቻ ይሆናል።
አሃ አፍንጫና ከንፈር ፈልገሽ ነው?
No፣ እዚህ ጋርና እዚህ ጋር ብቻ ይሆናል።
እሺ።
ወይም እዚህ ጋርና እዚህ ጋር።
አይ ግንባር ወንድ ልጅ ነው እኮ የሚሰማው።
የሚቀለው እዛ ነው። አይ ዛሬ እኔ ልቀይር።
አትቀይሪ።
የሚቀለው እዛ ነው።
አትቀይሪ።
እሺ እዚህ ጋር ይሁን።
እሺ።
ስወድቅ እዚህ ጋር ብቻ።
እሺ። እሺ።
ከፍ በል። ጨፍ።
እሺ እሺ ይኸው ምን ፈርተሽ ነው?
አይ ጨፍ። ወይ።
አፍንጫ ይቀራል።
ጎትተው ነበር። በቃ እዚህ ጋር ነበር።
አፍንጫ ይቀራል። አፍንጫ ይቀራል።
አሁን ቢቀርስ አፍንጫ?
አይቀርም። እንዳትነክሺ። እሺ።
አፍንጫክ ላይ ሊፕስቲክ አለብክ፣ እዚህ ጋር አለብህ፣ እዚህ ጋር አለብህ። ሶስት ቦታ ወደላ።
አራት ሶስት አራተኛው ቦታ ደግሞ ያው ቀጣይ ላይ ያሳይሻለሁ። እኔ የምልሽ እና ደግሞ በትራንስፖርት ስትመጪ ምን አጋጠመሽ?
በትራንስፖርት ስመጣ?
በባስ ስትመጪ።
ያው በባስ ስመጣ ባስ ላይ ብዙ ነገር ያጋጥማል። በብዛት አሁን ማለት ነው እንደዚህ ባስ ላይም ቢሆን እንዲህ ቆመ ስትሄድ፣ እንደውም በዚህ አጋጣሚ ባስ ላይ የምትሄዱ ወንዶች ወይ ወደዛ ዙሩ ወይ እኛ ወደዛ እንዙር። የምር ባስ ላይ አሁን የተቆመ ጥቅጥቅ ብሎ ሲገቡ ወንዶች ሴቶች የቆሙበት ቦታ ነው ለመቆም የሚሄዱት። አሁን እኔ ባቡር ላይ በጣም ግር ብለን ነበርና ሰው በጣም ጥቅጥቅ ብሏል። አባቶች ትልልቅ ሰዎች ናቸው እና እንዲህ አጣብቀውኛል። እኔም አለ እና ትልቅ ሰው ነው እና በእጁ እንደዚህ ምናምን ነገር እዚህ ጋር ምናምን ነገር፣ እኔ ደግሞ ያው ስለተጠባበቅን ነው ብዬ ስላሰብኩኝ ምንም በቃ እንትን አልኩም። እዛም በጣም ሲነካከኝ ይሰማል እንዲህ በእጁ ምናምን ነገር።
እሱን እኮ ነው ቅድም ምን አይነት ስሜት ይሰማል?
No። ስልክ ስሜት ብዙ አይነት፣ አሁን እዚህ ጋር እንዲህ ስነካክ እየነካውክ እንደሆነ ይሰማካል። Like እንደዛ ማለት ነው። ከዛ አረጃችሁን አልኩ። አሁን የሚሰማክ የለም እዛ ውስጥ ተጣብቀን ከዛ እጁን ያዝኩትና ጸጥ ብዬ እጁን ያዝኩትና የማን እጅ ነው ብዬ እንዲህ ዝቅ ለማለት ሞከርኩ።
ባቡር ውስጥ።
ምንም አልታይም። ይሄ እጁን አየሁ፣ እጀታውን እንዲያቼ ከላይ ሳየው የለበሰው ሳየው ትልቅ ሰው ነው እንዴ ስለው እጁን ዞር አደረገና ወደዛ ዞረ ማለት ነው። ከዛ በቃ እኔም ወደዛ ዞሬ ወደዛ ዞሬ መጣን።
ለዚህ ነው እንዲህ ሆነሽ ነው ቦርሳሽን የጣልሽ።
ይሄ fair አይደለም የምር። ይሄ ባስ ላይ ምናምን የምትሄዱ ወንዶች
ተስለምልመሽ ነው ቦርሳሽን የጣልሽ።
ቦርሴን የጣልኩት earphone ኤን ስላደረግኩ
አይደለ? አይ ቦርሳሽን የጣልሽውማ ነገርሽኝ።
Earphone ኤን ስላደረግኩኝ እያዳመጥኩ ነበር። እዛም በቃ ከወረድኩ በኋላ ነው ሳያጣው እንጂ ወዴትም አይሄድም። አታገናኝ።
እሺ ወደ መጨረሻው እንሂድ፣ ወደ ጥያቄው።
እኔ የምቀጣክ ቦታ ጥያቄው አለቀ። እኔ ሳልቀጣ
Yes.
አንድ ሳልቀጣ
Yes፣ የጠበኩሽ ነው፣ የጠበኩሽ ነው።
አለቀ። ጥያቄው አለቀ። ምንም ሳልቀጣ
አሸነፍኩሽ። አንድ እኮ ነው የቀጣሽኝ።
እንደውም በቃ ምንም ነገር ሳልቀጣክ ልከፍተው ነው።
እሺ።
በጣም አማረከኛል።
እኔ ደግሞ አይን አፋር ሴት ትመቸኛለች።
በጣም አሽኮርመመከኛል። እኔ በጣም በቃ እንደዚህ ራሱ አልመሰለኝም።
የባቡሩን ግን መቼም አልረሳውም። እንደግማለን።
እንደግሞ ቆይ ላከበው ነው፣ ቀስ ብዬ ነው የማከበው። እናደክኛል።
እንደ ሀሳብ ሆንኩብሽ እንዴ?
እኔ ቀጣይ ሌላ ጥያቄ ያለ መስሎኝ እምቀጣክን ነገር አዘጋጅቼ የምሬ ነው አዘጋጅቼ እንትን የሆነ ላሰቃይክ አስቤ ነበረ።
አታዥኝም። አንቺ ጨካኝ ነሽ። ቀይረው።
አንተ ነህ ጨካኝ። እና ያው ዝም ብዬ ሳይክ እንደዚህ ስስልክ የምታቃጥለኝ ትመስለኛለህ።
ሳይኝ እስኪ።
እና ቆይ አላከብ ነው እያሰብኩበት ነው፣ አስቤ ነው የማከበው። እሺ በመጀመሪያ ሳይክ የቱ ጋር ነበረ ሳይክ ያከበብኩት? መጀመሪያ ሳይክ ያው ስላላወራሁት ምናምን ስላላወራን አሪፍ ጥንድ አይወጣንም ነበር ያልኩት።
እሺ።
ካቃጠልከኝ በኋላ
ቃጠልኩሽ በሰዓት ነው።
ያው ካወራን በኋላ አሪፍ ጥንድ ይወጣናል ብያለሁ።
አሪፍ ጥንድ ይወጣናል። አሪፍ ነው። እሺ እኔ ደግሞ መጀመሪያ ሳይሽ የሆነ ዝም ብዬ ሳይሽ
ብለህ ስታይ
አይን አፋር ነበር የመሰልሽኝ እና ወድጄዋለሁ በጣም አይን አፋርነትሽ እና ያው አሪፍ ጥንድ ይወጣናል ብያለሁ መጀመሪያ።
እና አይደለም?
ሁለተኛ ላይ ያው ከተጫወትን አንገቴ ካቃጠልኩሽ አንገቴን ከሳምሽኝ በኋላ
ካቃጠልከኝ ከሳምኩ በኋላ
እሱንም አሪፍ ጥንድ ይወጣናል ብዬ መሰረዝ ከቻለ ልሰርዝ።
ምን አስበህ ነው?
እና ደግሞ ስልክሽን ትሰጭኛለሽ።
ከካሜራው በኋላ ላይ። አንተ አንተ አንተ
በጣም ደስ የምትሉ ናቸው። እውነት።
አንተ አንተ።